ምርት ይተለውዎ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን የአቡነ ገብረ መንፈስ ቅዱስን ገድል ማንበብ እንጀምራለን። ከዚህ በኋላ አባታችን ገብረ መንፈስ ቅዱስ ከዚህ ወጥቶ ወደ ኢትዮጵያ ሄደ። አንበሶች ነብሮችና እየተከተሉት 30 አንበሶች በፊቱ 30 ነብሮች በኋላው ሆነው፣ ከዚህ በኋላ ስሙ ገብርኤል የሚባል መልአክም እሱ በነፋስ ሰረገላ ሆኖ እነዚያ አራዊት በነፋስ ሰረገላ ሆኖ ወደ ምድረ ከብድ አደረሰው። ዳግመኛ ደብረ ቅዱስ ወደሚባለው ወደ ዝቋላ ወሰደው። አባታችንም በውሃ ዳር ቆሞ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ተመለከተ። የኢትዮጵያ ሰዎችም ኃጢአትን አየ። በፊቱም የኢትዮጵያ ሰዎችንም ኃጢአትም አየ። በፊቱም የተገለጠ ሆነ። ዳግመኛም ወደ ባህር ተወረወረ። ቁልቁልም ተዘቅዝቆ ከባህር እንዳልወጣ በእግሬም እንዳልቆም በሕያው ስም እምላለሁ እያለ እንዲህ ሆኖ 40 መዓልት 40 ሌሊት ቆየ። ስምህን የጠራ መታሰቢያን ያደረገውን እምርልሃለሁ የሚል ቃል ወደ አባታችን ወደ ገብረ መንፈስ ቅዱስ መጣ። መልአኩም እንዲህ አለው፣ መላ ኢትዮጵያን ካልማረ ከዚያ ባህር አልወጣም። መልአክም እሱ ከእርሱ ዘንድ ሄደ። አባታችን ከዚያ ባህር ወጥቶ 100 ዓመት ኖረ። ስጋው አልቆ ደሙ በባህር ውስጥ ፈሰሰ። ውሃውም ደም መሰለ። አጥንቶቹ እንደ በረድ ሆነው ታዩ። አጋንንት በየቀኑ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ 7,300 እየሆኑ ይመጡ ነበር። በፍላጾቻቸውም ይወጉት ነበር። እስከ 100 ዓመት ድረስ አጥንቱን በሻፎ ሽፍጥ ድንጋይ ይፈጩት ነበር። ገድሉ መከራው ትዕግስቱ ብዙ ነበር። ከዚህ በኋላ ጌታችን ወደ እርሱ መጥቶ ከባሕር ዳር ቆመ። አባታችን አቡነ ገብረ መንፈስ ቅዱስንም ተነስ፣ ውጣ፣ መላ ኢትዮጵያን ምሬልሃለሁ አለው። አጥንቱ እንደ መርፌ ቀዳዳ ተበሳስቶ ተገኘ። ሁለንተናውን ዳሰሰው፣ እንደ ቀድሞ ደህና አደረገውና ወደ ምድረ ከብድ ላከው። ከዚያ በኋላ ወደ ላይ ወጥቶ ከፀሐይ በላይ ከሰማይ በታች እስከ 7 ዓመት ኖረ። ከዚህ በኋላ ዳግመኛ ወደ ምድረ ከብድ ተልኮ እንደ አምድ ተክል ሆኖ 7 ዓመት ቆሞ ቆየ። ወደ ሰማይም ሲመለከት ቅንድቡን አልከደነም፣ ራሱንም ወደ መሬት ዝቅ አላደረገም፣ እጆቹንም ወደ ሰማይ ዘረጋ። ከዚህ በኋላ ሰይጣን በቁራ ተመስሎ መጣ። ዓይኖቹን ወደ ሰማይ አንጋጠው አገኛቸው። በፊቱ ላይ ተቀመጠና ሁለቱንም ዓይኖቹን አነቆረው፣ አሳወረው። እሱ ግን ምንም ሳያጎድል እስከ 2 ሳምንት ድረስ በትጋት ሲጸልይ ቆየ። ከዚህ በኋላ ሚካኤልና ገብርኤል መጥተው ከፊቱ ቆሙ። በሁለት ዓይኖቹ ላይ እፍ አሉበት። ብርሃን ተሰጠው። ዓይኖቹ እንደ ቀድሞ አዩ። ወደ ዝቋላ ሂድ አሉት። ጠላቶችህ ትበቀላቸው ዘንድ ከሰማይ ፍጹም ኃይል ይሰጥሃል። ይህን ከነገሩት በኋላ ወደ ሰማይ አረጉ። እሱም ተነስቶ ወደ ዝቋላ ሲሄድ በመንገድ ከዛፍ ስር አርፈው ሶስት ሽማግሌዎችን አገኘ። ብፁዓዊ አባታችን አቡነ ገብረ መንፈስ ቅዱስን ባያቸው ጊዜ በልቡ ልሰወራቸው ብሎ አሰበ። እነሱ ግን ቶሎ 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 ብለው ተጣሩ። እንዲህ ብለው በእግዚአብሔር ዙፋን ተማጥነናል፣ ሶስትነታችን በጀርባ አዝለህ አንድ አንድ ምዕራፍ ሸኘን አሉት። በመጣ ጊዜም ሽበት በከበባቸው የደከሙ ሽማግሌዎች ሆነው አገኛቸው። ከዚህ በኋላ ወደ አንደኛው ቀርቦ በጀርባው አዘለው፣ ከአንድ ምዕራፍ አደረሰው። ያም ሽማግሌ እንዲህ አለው፣ ከዚህ አሳርፈኝ፣ አንተ ደክመሃል፣ የማትበላ የማትጠጣ ነህና። አባታችን ሽማግሌ ሆይ የት ታውቀኛለህ? አለው። ዳግመኛውም ሂድና ጓደኞቼን አምጣልኝ አለው። ተመልሶ ሁለት ሽማግሌዎችን ካሉበት ደረሰ። ሁለተኛውም ሽማግሌ ተሸክሞ ወደ እዚያኛው ሽማግሌ አደረሰውና ከእሱ ዘንድ አስቀመጠው። ለሶስተኛ ጊዜም ተመልሶ ሶስተኛውን ሽማግሌ ተሸክሞ ወደ እነዚያ ሽማግሌዎች አደረሰውና ከእነርሱ ዘንድ አስቀመጠው። አባታችን እነዚያ ሽማግሌዎች እንዲህ አላቸው፣ የመጣችሁት ከየት ነው? የሽበታችሁ መዓዛ ልብ ይመስጣል፣ ልቡናን ደስ ያሰኛል። ሶስቱም ሰዎች ተነስተው ቆሙና ለአባታችን በአንድነት በሶስትነት ተገለጡለት። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ናቸው። የአበው አለቃ አብርሃም በመምሬ አጸድ እንዳየ አባታችን እንዲሁም አንድነትን በሶስትነት ሶስትነትን በአንድነት አየ። በያቦቅ ወንዝ አንድ ሰው እስራኤል የተባለ ያዕቆብን ባደረባት ሌሊት እንደተጋደለው።
እንደባረከው እንዲሁ ለአባታችን ገብረ መንፈስ ቅዱስ እግዚአብሔር በሦስትነቱ ተገለጠለት። በጀርባው ታዘለ፣ በመንፈስ ቅዱስም በረከት ባረከው። ያን ጊዜም የእግዚአብሔርን ክብር አየ፣ የእግዚአብሔርን ክብር አየ። የእነዚያን አረጋውያን ፊት ተንቦገቦገ። ከመብረቅ ብልጭታ ከእሳት ነበልባል ይልቅ ሰባት እጅ በራ። መላእክትም ወርደው ለክብር ባለቤት ሰገዱ። ሰማይና ምድርን ተነዋወጡ። ተራሮች ኮረብቶች ወደቁ፣ አለቶች ተሰነጠቁ። በዚያች ሰዓት ታላቅ ፍርሃት ሆነ። ደቀ መዛሙርት በደብረ ታቦር ፍጹም ምስጢርን እንዳዩ እንዲሁ ጻድቁ አባታችን ቅዱስ ወንጌል እንዲህ ይላል። ወደ ደመና በገቡ ጊዜ ከደመናውም ውስጥ የምወደው ልጄ ይህ ነውና እሱን ስሙት የሚል ቃል ከደመና መጣ። ያን ጊዜም ደቀ መዛሙርቱ ፍርሃት፣ ድንጋጤ ያዛቸው። በግንባራቸውም ፍግም ብለው ወደቁ። ነቢያትና ሐዋርያትም እንዳዩት ይህች መለኮታዊ ጸጋ መንፈሳዊት ሀብት ለብፁዓዊ አባታችን አቡነ ገብረ መንፈስ ቅዱስ ተሰጠችው። ጻድቁ ዙሪያው በከበበች በምስጢራተ ጎርፍ የተዋጠ ሆነ። ራደ፣ ተንቀጠቀጠ፣ በምድር ላይ በግንባሩ ወደቀ። በማይመረመር ኃይል ለተገለጠለትም ኃይል ሰገደ። ከዚያ ከተገለጠለት ግርማ የተነሳ እንደ በድን ሆነ። ለጻድቁም ሕልም የሚያልም መስሎት ነበር። በራእይ ውስጥም እሱን ራሱን እነዚያ አረጋውያን እንደ አዘሉት ሆኖ ያያል። እስከ ሰባተኛውም ሰማይ እንዳደረሱት ወደ እግዚአብሔር ዙፋን በደረሰ ጊዜም እነዚያ ሦስቱም በአንድ መንበር ላይ በሦስት አካላት በአንድ መለኮት አየ። ከሰውና ከመላእክት ከፍጥረትም ሁሉ አንዲት ምስጋናን ይመሰገናሉ፣ አንዲት ስግደት ይቀበላሉ። ሐዋርያው ጳውሎስ ስለ ራሱ እንዳለ በክርስቶስ የታመነ አንድ ሰው አውቃለሁ፣ ዘመኑም ከ14 ዓመት በፊት ነው። በሥጋውም እንዳለም እንደሆነ ከሥጋውም ተለይቶ እንደሆነ እንጃ እግዚአብሔር ያውቃል። ያንን ሰው እስከ ሰማይ ድረስ አወጡት። ያንን ሰው እኔ አውቀዋለሁ፣ በሥጋው እንደሆነ ከሥጋውም ተለይቶ እንደሆነ እንጃ እግዚአብሔር ያውቃል። ወደ ገነት አወጡት። በዚያም የሰው ልጅ ሊናገረው የማይቻለውን የማይመረመር ምስጢርን ስማ። እንዲሁ ዛሬ በዚህ ወራት በዚህ ለታመነ ሰው የቤተ ክርስቲያን ማኅቶት ለሆነው አቡነ ገብረ መንፈስ ቅዱስ በማይመረመር ክብር እግዚአብሔር ተገለጠለት። የማይታወቅ መልአክ አየ። ሰው ሊናገረው የማይችለው ምስጢርንም ሰማ። የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ክብሩ ራእዩ እንዴት ድንቅ ነው! ስለዚህ አሁን የእግዚአብሔርን ጌትነቱን ጥልቅ ባህሪውን አንመርምር። እንደፈቀደ ይሰራል፣ እንደ ሐሳቡም ይፈጽማል። በረከቱ ጸጋው ረድኤቱ የአቡነ ገብረ መንፈስ ቅዱስ ከሁላችን ጋር ይደርብን፣ አሜን።